ጤና ይስጥልን። ይህ የአዲስ አድማስ የመረጃ ሰዓት ነው። አብራችሁን ቆዩ። ሁለቱ ታዋቂ ጋዜጠኞች የኢትዮፒካር አምባሳደር ሆኑ። በኤሌክትሪክ የሚሰሩ መኪኖችን በማስመጣት የሚታወቀው ኢትዮፒካር መኪና አስመጪ ተወዳጆቹን የቴሌቪዥን ፕሮግራም አቅራቢዎች ጋዜጠኛ ዮናስ ከበደና ጋዜጠኛ እጸገነት ይልማን brand ambassador አድርጎ ሰየመ። ኩባንያው ይህን ይፋ ያደረገው ዛሬ መስከረም 9 ቀን 2018 ዓ.ም ረፋድ ላይ በስካይላይት ሆቴል በተካሄደ የፊርማ ስነ ስርዓት መርሃ ግብር ላይ ነው። የቀድሞ የባንክ ባለሙያና የኢትዮፒካር መስራች አቶ ሳሙኤል አዲስ ዓለም የታማኝነት መገለጫ በሆነው ሙያ የተሰማሩትን ጋዜጠኞች የመረጥነው ድርጅቱ ታማኝ አገልጋይ በመሆኑ ነው ሲሉ ተናግረዋል። በተጨማሪም የሁለቱ ተወዳጅ ጋዜጠኞች brand ambassador ሆኖ መመረጥ ድርጅቱ ለጋዜጠኝነት ሙያና ባለሙያ ያለውን ክብር ማሳያም ስለመሆኑ በጽኑ ያምናል ብለዋል አቶ ሳሙኤል። ጋዜጠኛ ዮናስ ከበደና እጸገነት ይልማ በአምባሳደርነት በመመረጣቸው የተሰማቸውን ደስታ ገልጸው በተለይም የኤሌክትሪክ ተሽከርካሪ ፈላጊዎች ኢትዮፒካር የሚያስመጣቸውን የኤሌክትሪክ ተሽከርካሪዎች ቅድሚያ ምርጫቸው እንዲያደርጉ የማስቻል ስራን እንደሚሰሩ ተናግረዋል። ጋዜጠኛ እጸገነት ይልማ ከፊርማ ስነ ስርዓቱ በፊት ባደረገችው አጭር ንግግር በአዲሱ ዓመት መኪናችሁን መለወጥ ወይም ማሻሻል የምትፈልጉ ኢትዮፒካር ትክክለኛ ምርጫ ነው፣ አያሳፍራችሁም ስትል ምስክርነቷን ሰጥታለች። ትሁቱና አንደበተ ርቱዕ ጋዜጠኛ ዮናስ ከበደ በበኩሉ ኩባንያው ለጋዜጠኝነት ሙያ የሰጠውን ክብርና ቦታ በማድነቅ በሰጠው አስተያየት እኛን አምባሳደር አድርጎ መምረጡ እጅግ ትክክለኛ ምርጫ ነው፣ እኛ ጋዜጠኞች ይሄ ይገባናል ብሏል በልበ ሙሉነት። ኢትዮፒካር ጋር ስትሄዱ የቤተሰብ ያህል ነው የሚሰማችሁ ሲልም ስለ ኩባንያው ምስክርነቱን ሰጥቷል። ጋዜጠኞቹ ለአምባሳደርነት ምን ያህል እንደሚከፈላቸው ተጠይቀው ዮናስ ከበደ በሰጠው ምላሽ ክፍያው ከጠበቅነው በላይ እጅግ ሸጋ ነው ሲል በደፈናው አልፎታል፣ የገንዘቡን መጠን ሳይገልጽ። በአዲስ አበባና በተባበሩት አረብ ኤሚሬትስ መቀመጫውን ያደረገው ኢትዮፒካር ከኤሌክትሪክ መኪና አምራች ድርጅቶች ጋር ስምምነት በመግባት ለመኪኖቹ የባትሪ ዋስትና በመስጠት እንዲሁም የተሟላ መለዋወጫ አቅርቦትና አስተማማኝ ጥገና በማቅረብ ደንበኞቹ ከስጋት ነፃ ሆነው እንዲንቀሳቀሱ ማስቻሉን በዛሬው መግለጫው ጠቁመዋል። አዲስ አድማስ የእርሶና ቤተሰቦ